ዛሬ ነሐሴ 29 ቀን 2016 ዓ.ም በአማራ ፋኖ በአራቱም ማዕዘናት አኩሪ ድል ተመዝግቧል። የአማራ ፋኖ ወሎ እዝ ጽናት ክፍለ ጦር እየተመራ የብልጽግና ሰራዊት ወልዲያ ጀነቶ በር ወይም ኬላ ውስጥ በመግባት ሙትና ቁስለኛ ማድረጉ ተሰምቷል። በዚህ የደፈጣ ጥቃትም 3 ብሬንና ከ20 በላይ ክላሾች ማርከዋል። ጠላት ከተመታ በኋላ መውጫ ቀዳዳው ጠፍቶበታል፣ በገበሬ ማሳ ውስጥ ሸሽቷል መባሉን ከአካባቢው ነዋሪዎች ሰምተናል። በኮሎኔል ፈንታው ሙሀቤ የሚመራው የአማራ ፋኖ ወሎ እዝ ተበታትኖ የተደበቀውን የጠላት ኃይል በየማሳህ እየገባህ እንድታድን፣ መሳሪያውን እያስፈታህ እንድትታጠቅ ሲል ለአካባቢው ሕዝብ ጥሪ ተላልፏል። በተያያዘ ዜና በቤተ አማራ ወሎ ከመሃል ሳይንት አጅባር ከተማ ተነስቶ ሲጓዝ የነበረ የኦነግ ብልጽግና ራይት ሰራዊት ላይ በተደረገ የደፈጣ ጥቃት አንድ ተሽከርካሪ ሙሉ የኦሮሙማው ጎመን በአማራ ፋኖ በወሎ መቅደላ ክፍለ ጦር ታቦር ተራራ ብርጌድ አናብስት ጠላት ሙትና ቁስለኛ ተደርጓል። ዘመቻ ይታገዙ ተጠናክሮ ቀጥሏል። በሸዋ ጠቅላይ ግዛት በመራቤቴ አውራጃ ሚዳ ሬማ ወረዳ በሬማ ከተማ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ቀስተ ንህብ ብርጌድና ፕሮፌሰር አስራት ወልደየስ ብርጌድ ሻለቃዎች በሬማ ከተማ ከሌሊት ጀምሮ የፋሽስት ብልጽግና ራይት ሰራዊት በጀግኖቹ እየተወቃ ይገኛል። የአንድ ዘረኛ ስርዓት ሚኒሻ ሆኖ የቀረው ቀይ ቦኔት ለባሹ ጎመኔ ሰራዊት መውጫ ጠፍቶበት እየተራወጠ ይገኛል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስቴጎማ ተራራ ክፍለ ጦር ብሩኬ ደምሴ ብርጌድ አንደኛ ሻለቃ በዋይት ወንዝ ያገዛዙን ሰራዊት በደፈጣ አራግፎታል። ከግሼ ራቤል ወረዳ ራቤል ከተማ ተነስቶ ወደ ወረኢሉ በሁለት መኪና ተጭኖ እየተንቀሳቀሰ የነበረው በዋይት ወንዝ ድልድይ አካባቢ ቆላማ ቦታ ላይ በተደረገበት የደፈጣ ውጊያ በሁለት መኪና ተጭኖ የነበረው የወራሪው ጦር ተደምስሷል። በጎንደር መተማ፣ ኮኪትና ገንዳ ውሃ በተደረጉ ውጊያዎች የኦነግ ብልጽግና አራዊት ሰራዊት ዛሬ የማይቀጡ ቅጣት ሲቀጣ ቆይቷል። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ነበልባል ፋኖች ባደረጉት የተቀናጀ የጋራ ማጥቃት ኮኪት ከተማ ከብልጽግና ነፃ የወጣች ሲሆን የገንዳ ውሃ ከተማን ከጠላት የማጽዳት ተግባር ተጠናክሮ ቀጥሏል ሲሉ የመረጃ ምንጮቻችን ገልጸውልናል። አጣናው ዋሴ ክፍለ ጦር፣ አርበኞች ክፍለ ጦርና ካራማራ ክፍለ ጦር ፋኖች በተሳተፉባቸው ውጊያዎች በመቶዎች የሚቆጠሩ የጠላት ሰራዊት ሙትና ቁስለኛ ሲደረጉ በርካታ ለፋኖ እጃቸውን ሰጥተዋል። የሱዳን ድንበር መውጫ በር የሆነችው መተማ ዮሐንስን መልሶ ለመቆጣጠር የሞከረው የኦነግ ብልጽግና በፋኖ በደረሰበት ምት ከፍተኛ ኪሳራ አስተናግዷል። ከሞት የተረፈው የኦሮሙማው ዙፋን ጠባቂ ወደ ሱዳን ፈርጥጧል። በምዕራብ ጎንደር ድልበር ከተማን በፋኖ ቁጥጥር ስር መግባቷንም አሁን የደረሰን መስረጃ ያስረዳል። የአማራ ፋኖ በጎንደር እዝ ዘመቻ መምሪያና የበጌምድር ክፍለ ጦር መግለጫ አውጥተዋል። እንደሚከተለው እናቀርበዋለን። የስርዓቱ የጣረሞት ዱላ የኮልታፋ ሕፃን ገላ ላይ ማረፉን ሰምተን እጅግ በጣም አዝነናል። ስርዓቱ በዓል እየጠበቀ የአማራን ደም የሚያፈስ ቄራ እንደሆነ ባይዘነጋም ሕፃን ኖላዊት ዘገየና ፍትህ የጠየቁ ወጣቶች ወገን በተባሉ አካላት መገደላቸው ለአማራ ሕዝብ ህልውና ለሚታገል ታጋይ ሲበዛ ልብ ሰባሪ ክስተት ነው። ፋኖ ሙሉ ለሙሉ በተቆጣጠራቸውና በሚያስተዳድራቸው አካባቢዎች ሙሉ በሙሉ በሚባል ሁኔታ የሲቪል ማህበረሰቡ ሰላምና ደህንነቱ የተረጋገጠ ሲሆን፣ በተቃራኒው ለጊዜው መንግስት ባልፈረሰባቸው ከተሞች ዝርፊያና ግድያ ነግሶ ይገኛል። ይህ ፋኖ በተቆጣጠራቸው አካባቢዎች ያለው ሰላማዊ እንቅስቃሴ በሁሉም የክልሉ አካባቢዎች እንዲሰፍን በየቀኑ አንድ እርምጃ ወደፊት ሳንገሰግስ ውለን አድረን አናውቅም። በሌሎች ክልሎች የሚገደለውና የሚፈናቀለው አማራ ጉዳይ እያንገበገበን እያለ ተወልደው ባደጉበት ከተማ የሚገደሉ ንጹሐንና የሚሰደዱ ባለሀብቶች ጉዳይም ሳይገባን ቀርቶ አይደለም። ነገር ግን የችግሩ ምንጭ የሆነው ስርዓት ከፈረሰ የእነዚህ ትንንሽ አጋሰሶች ጉዳይ እዳው ገብስ ስለሆነ እንጂ። ይሄ ከባድ ጊዜ አልፎ በክልሉ ብቻ ሳይሆን በየትኛውም ቦታ በነፃነት መንቀሳቀስና መስራት የምንችልበት ጊዜ ሩቅ እንደማይሆን ለማሳወቅ እንወዳለን። የህፃን ኖላዊት ዘገየና የሌሎች ወንድሞቻችንና እህቶቻችን ሞት ስርዓቱን መታገላችን ምን ያክል ልክ እንደሆነ ለመላው ማህበረሰብ የሚያረጋግጥና ቁጭት የሚፈጥር ክስተት እንጂ የሚያስቆዝም ክስተት እንዳይሆን መረባረብ የሁሉም አማራ ጉዳይ እንዲሆን እያሳሰብን ረሃብ፣ ጥማቱ፣ ብርድና ሐሩሩ፣ መታመሙ፣ መንከራተቱና የምንከፍለው መስዋዕትነት ሁሉ አንድም ቀን ከብዶን አያውቅም። የተከበርከው የጎንደር ሕዝብ ሆይ፣ በአንድ በኩል የፋኖን ማሊያ ባጠለቁ መንግስት ያሰማራቸው ቅብ ፋኖዎች፣ በሌላ በኩል በመንግስት ዘራፊ ቡድኖች እየደረሰብህ ያለው ስቃይና መከራ ይገባናል። ይህንንም ለማስቆም እርምጃችን በተጠና መንገድ እንቀጥላለን። የአማራ ሕዝብ ላይ እየደረሰ ያለውን መዋቅራዊ መከራ ሙሉ በሙሉ ለመቀልበስ በምናደርገው ጉዞ ብዙ ያላስተዋልናቸውና ያላስተካከልናቸው የውስጥ ችግሮች እንዳሉ ቢታወቅም የትግሉ ሂደት እንደሆነ በመገንዘብ ሁሉም ማህበረሰብ ችግሩን ለመፍታት በምናደርገው ጥረት ተባባሪ እንዲሆን ጥሪ እናስተላልፋለን። በመጨረሻም ለሟቾች ቤተሰብ፣ ለጎንደር ህዝብና ለመላው የአማራ ህዝብ መጽናናትን እንመኛለን። የአማራ ፋኖ ጎንደር እዝ ዘመቻ መምሪያና የቤጌምድር ክፍለ ጦር፣ ጎንደር፣ አማራ፣ ኢትዮጵያ፣ ነሐሴ 28 ቀን 2016 ዓመተ ምህረት። ከጠለምት አማራ የማንነትና ወሰን አስመላሽ ኮሚቴ በወቅታዊ ጉዳዮች ላይ የተሰጠ መግለጫ። የጠለምት አማራ ህዝብ ለ3 አስርተ ዓመታት የሚሻገር የመከራ ጊዜ አፓርታይዳዊ አገዛዝ ተጭኖበት መቆየቱ መላ ኢትዮጵያ ብሔር ብሔረሰቦች የሚያውቁት እውነታ ነው። የ1987ቱ ህገ መንግስት ከመጽደቁ በፊት በኃይልና በጭፍለቃ ተይዘን ከእናት ግዛታችን ሰሜን በጌምድር አማራ ተነጥለን ለመኖር ተገደን ነበር። በዚያ የትህነግ አገዛዝ ዘመን አማራዊ ማንነታችን የጥቃት ምንጭ ሆኖብን ዛሬ ይቅር ብንል እንኳ መቼውንም ልንዘነጋው የማይቻል በደል በትህነግ ተፈጽሞብናል። ይህም ሆኖ ከበርካታ የህዝብ ትግልና ውጣ ውረድ በኋላ እዚህኛው የትግል ምዕራፍ ላይ ብንደርስም አሁንም ግልጽና ቀጥተኛውን ጥያቄያችንን ወደ ኋላ የሚመልስ ውስብስብ መሰናክል እያጋጠመን በሰላማዊ መንገድ መታገላችንን ቀጥለናል። ትህነግ የጦር ወንጀል የፈጸመ፣ በዘር ማጥፋት ወንጀል መጠየቅ የሚገባው የሀገረ መንግስቱ ጠላት ሆኖ ሳለ ይህ ኃይል በኖረበት ወንጀለኝነቱ እንዲቀጥል ለአማራና ትግራይ ህዝብ በሀቅ ላይ የተመሰረተ እርቅና መልካም ጉርብትናን ለማስቀጠል በማይጠቅም መልኩ የሀገር ሰላምን በማያጸና ሁኔታ ዳግም ወደ ብሔራዊ ቀውስ የሚያስገቡ ሁኔታዎች መታየታቸው ቀጥለዋል። ይኸውም በሶስቱም ወረዳዎቻችን ይኖሩ ከነበሩ በጦርነቱ ወቅት ከተፈናቀሉ 422 እውነተኛ ተፈናቃይ የትግራይ ተወላጆች ውጭ በተፈናቃይ ስም ከ20 ሺህ በላይ የወታደራዊ የመረጃና የፖለቲካ ተልዕኮ የመፈጸም ልምድ ያላቸው በጦርነቱም ተሰልፈው የነበሩ ሰዎች እንዲገቡ ተደርጓል። ከነዚህ ውስጥ የጦር መሳሪያ የታጠቁ የራሳቸው ውስብስብና ረቂቅ የግንኙነት ሰንሰለትና ጥርነፋ እንዳላቸው ከእንቅስቃሴዎች መታየቱ ድርጅቱ አሁንም በመጣበት የጥፋት መንገድ የመቀጠል ዝግጁነት ላይ እንደሆነ ተጨባጭ ስጋት አድሮብናል። ትህነግ ውስጥ ጉዳዩ የተወጠረ ቢመስልም ወታደራዊ መረጃና የፖለቲካ ኃይሉ የየራሱን ስምሪት ወስዶ የሚሰራ በመሆኑ በሰሞነኛ መረጃዎች በአክሱም፣ ውቅሮ፣ ማራይና ሰለክላካ በሚባሉ የትግራይ አካባቢዎች ከተራ ተዋጊ ሰራዊት እስከ ኮማንዶ ድረስ ወታደራዊ ስልጠና እየሰጠ ሰልጣኞችንም ለማይታወቅ ተልዕኮ እያዘጋጀ ነው። ይህ ዳግም ወደ ደም አፋሳሽ ጦርነት የመግባት የጥፋት ስምሪት የቅድመ ዝግጅት አካል የሆነ ድርጊት በመሆኑ በሌላ በኩል ህዝባችን ህዝባዊ አስተዳደራዊ መዋቅሩን እንዳይዘረጋ የተለያዩ የህግ አግባብነት የሌላቸው ይልቁንም የሴራና ሸፍጥ አካል የሆኑ እንቅስቃሴዎች፣ ንግግሮችና ተግባራት በመደጋገማቸው እንደ ጠለምት አማራ ህዝብ ያለንበት ውስጣዊና ውጫዊ ሁኔታ አሳሳቢ በመሆኑ የሚከተለውን ባለ 6 ነጥብ የአቋም መግለጫ አውጥተናል። አንደኛ፣ የኢፌዴሪ መንግስት የጠለምት የአማራ ህዝብ በጽናት ሲታገልለትና ዋጋ ሲከፍልበት የነበረውንና ያለውን የማንነትና ወሰን ጥያቄውን በአግባቡ ሊያስተናግድለት ይገባል። ጥያቄያችን በአጀንዳ ላይ አጀንዳ በመደረብ የሚታለፍ ሳይሆን ግልጽና ቀጥተኛ ነው። እኛ አማራነን አልን እንጂ አማራ እንሁን አላልንም። አማራነታችንን አደጋ ላይ የሚጥሉ አካሄዶች አሁንም መቀጠላቸውን ስናሳውቅ ህግና መረጃ ጠቅሰን ነው። በተለይም ትህነግ ፕሪቶሪያ ላይ ከፈረመው ባለ 15 አንቀጽ ሰነድ ውስጥ ሙሉ ለሙሉ ትጥቅ እንደሚፈታና ተዋጊዎቹ በሙሉ ወደ ተሃድሶ ማሰልጠኛ ካምፕ እንደሚገቡ ስምምነቱ አስገዳጅ ቢሆንም ይህ በአግባቡ አልተፈጸመም። አሁንም ወታደራዊ ስልጠናዎች እየተሰጠ እንደሆነ መረጃዎች ያሳያሉ። ይህም የስምምነቱን መሰረታዊ ዓላማ ግጭትን በዘላቂነት ማቆም የሚለውን ፍሬ ነገር የሳተ ነው። በሌላ በኩል ካተገባበሩ አኳያ ስምሪት ላይ ባሉ አንዳንድ አካላት ካድሎ የጸዳና ሀገርን ለዘላቂ ሰላም በሚያሻግር መልኩ ሲፈጸም ባለማየታችን የማያዳግም እርምጃ እንዲወሰድ ስንል እንጠይቃለን። የትህነግ ወታደራዊ ስልጠናዎች መቀጠል ለሌላ ዙር የጦር ወረራ የሚያደርገው ዝግጁነት ሆኖ የሚተረጎም በመሆኑ ድርጅቱን ከዚህ መሰል የዳግም ጥፋት መንገድ የማስቆም ስራ በፌዴራል መንግስቱ በኩል እንቅስቃሴዎችን ግምት ውስጥ ያስገባ ሁኔታዎች ሊያመጡ በሚችሉት አደጋ ልክ መፍትሄ ካልተሰጠ ለሚፈጠረው ችግር ራሱ መንግስት ተጠያቂ እንደሚሆን ከወዲሁ እናሳስባለን። ሶስተኛ፣ በትግራይ ጊዜያዊ አስተዳደርም ምክትል ፕሬዝዳንትና የታጣቂ ኃይሉ ወታደራዊ የበላይ ሌተናል ጄኔራል ታደሰ ወረደ በኩል የስምምነቱን ዋና ክፍል ያላከበረ ፖለቲካዊ የግጭት ዓላማ ያለው ንግግር አሁንም መሰማቱ ቀጥሏል። የጠለምት አማራ ህዝብ ራስን በራስ የማስተዳደር ህገ መንግስታዊ መብቱን በሚጨፈልቅ መልኩ ወደ ዳግም የባርነት አገዛዝ ለመውሰድ ሁኔታዎችን የማወሳሰብ ሴራ፣ ሸፍጥና ማጓተትን ዓላማው ያደረገውን ንግግር የማንቀበለው ብቻ ሳይሆን በጽናት ቆመን የምንታገለው መሆኑን እናሳውቃለን። አራተኛ፣ የፌዴራልና የክልል መንግስት ከዚህ በፊት በተስማሙት መሰረት ለዘላቂ ሰላምና ልማት ሲባል በትግራይና በአማራ ክልል አወዛጋቢ ብሎ ከጠራቸው አንዱ የጠለምት አማራ ህዝብ የሚኖርበት ሶስት ወረዳዎችን ነው። ችግሩ በዘላቂነት መፈታት አለበት በተባለበት መንገድ እስከሚፈታ ድረስ በሶስቱም ወረዳ የሚገኘው ህዝብ ጊዜያዊ ህዝባዊ አስተዳደር በማዋቀር የአካባቢው የመልማትና የፍትህ ጥያቄ እንዲቀላጠፍ መንግስትም አምኖ እንቅስቃሴዎች መጀመራቸው ይታወቃል። ይህንን ተግባር ለማስፈጸም አስፈጻሚ ኮሚቴ ነሐሴ 14 2016 ዓ.ም ልኮ ወደ ተግባር ለመግባት በተጀመረበት ሁኔታ ትህነግ ግን የጠለምትን ህዝብ እንዳሻው ረግጦ ለመግዛት የራሱን ወታደራዊና ፖለቲካዊ አቅም ለማሳደግ ጊዜ ለመግዛት የይራዘምልኝ ጥያቄ አቅርቧል። የፌዴራል መንግስት ተወካዮችም ጥያቄያቸውን ነሐሴ 17 2016 ዓ.ም ተቀብለው ወደ ማዕከል ተመልሰው ሄደዋል። ይህ በምንም ሁኔታ ተቀባይነት የሌለው አሰራር ነው። ትህነግ የጊዜያዊ ህዝባዊ አስተዳደር ምስረታው ይራዘምልን ያለው አንድም በሶስቱም የጠለምት ወረዳ የሚኖረው የአማራ ህዝብ ቁጥር ከ240 ሺህ በላይ መሆኑን ስለተረዳ በህገወጥ መንገድ ካስገባቸው ተፈናቃዮች ጋር የሚጣጣም ባለመሆኑ የጉልበት አማራጭን በማሰብ ነው። ይህ ህዝባችንን ለዳግም የባርነት አደጋ የሚጥል ድብቅ ዓላማ ያዘለ በመሆኑ በእኛ በኩል በጠለምት ሶስቱም ወረዳዎች ውስጥ እውነተኛ ተፈናቃይ የሆኑ የትግራይ ተወላጆች በሚኖሩባቸው ቀበሌዎች በቁጥር ድርሻቸው ልክ የሚሳተፉበት ህዝባዊ አስተዳደር እንዲቋቋምና ከህዝባችን የማንነትና ወሰን ጥያቄ ጎን ለጎን የመልማት ጥያቄዎቹ በኢትዮጵያዊ ዜግነቱ ሊያገኘው የሚገባ የበጀትና የልማት ማካካሻዎች እንዲሰጡት እንጠይቃለን። አምስተኛ፣ በትህነግ የታጣቂ ቡድን መሪው ሌተናል ጄኔራል ታደሰ ወረደ በኩል የተገለጸውና በፌዴራሉ በኩል ተቀባይነት ያገኘው የጊዜያዊ ህዝባዊ አስተዳደር ምስረታው ይራዘምልን ጥያቄ ዓላማው ሂደቱን የማወሳሰብ ሴራ፣ ተንኮልና ወደ ኃይል ለማምራት የሚደረግ ጊዜ የመግዛት ድብቅ ፍላጎት ስለመሆኑ አሁንም አማራነታችን የህልውና አደጋ ላይ መሆኑን መላው የኢትዮጵያ ብሔር ብሔረሰቦችና ዓለም አቀፉ ማህበረሰብ እንዲያውቅልን እንፈልጋለን። ስድስተኛ፣ የኢትዮጵያ የፋይናንስ ስርዓትን በሚጥስ መልኩ ለሴራ ፖለቲካ ዓላማ የሚውል ከትግራይ ወደ ጠለምት አማራ ከፍተኛ የገንዘብ ዝውውር እንዳለ ራሱ የፌዴራል መንግስት የሚያረጋግጠው እውነታ ነው። በቅርቡ 11 ሚሊዮን ብር ከትግራይ ወደ ጠለምት ሲመጣ በፌዴራል የጸጥታ ኃይሎች ተይዞ ሲጠየቅ የትህነግ ሰዎች ተፈናቅለው ለነበሩ ሰዎች የበዓል መዋያ ነው በሚል ምክንያት ገንዘቡን አሳልፈው ከሰብአዊ እርዳታ ይልቅ የሴራ ፖለቲካ ማስፈጸሚያ ለማድረግ በስም ዝርዝር ለያዟቸው ሰዎች አከፋፍለዋል። ይህ በቀጠናው ሽብር፣ ሁከት፣ ግርግርና መደበኛ ህይወትን ለማናጋት ያለመ በተለያዩ ጥቅማ ጥቅሞች ለማታለል የሚደረግ የገንዘብ ዕደላ የትህነግ የሴራ ፖለቲካ አካል እንደሆነ ለማሳወቅ እንወዳለን። በአንድ በኩል በድለናችኋል፣ ይቅርታ አድርጉልን በሚል መልመጥመጥ፣ በሌላ በኩል ደግሞ የሴራ ፖለቲካ ማስፈጸሚያ የሚሆን በሚሊዮን የሚቆጠር ገንዘብ በመርጨት ላይ የሚገኘው ትህነግ በህዝብ ፍላጎት ብቻ ከሆነ እንደሚሸነፍ አምኖ በተካነበት የሴራ ፖለቲካ ላይ ይገኛል። በእኛ በኩል ለሴራ ፖለቲካ ማስፈጸሚያ በሚረጭ ገንዘብ የሚቀየር ማንነት እንደሌለን እያስረገጥን ለአማራ ማንነታችን መከበር፣ ለአስተዳደራዊ ወሰናችን መጽናት እስከ መጨረሻው በጽናት እንደምንታገል በህዝባችን ስም የትግል ቃል ኪዳናችን እናድሳለን። በመጨረሻም ሰሜን ጎንደር ዞን ሶስት ወረዳዎች በመሬት መንሸራተት አደጋ በወገኖቻችን ላይ በደረሰው የሞት፣ በበርካቶች ላይ ደግሞ የአካልና የንብረት ውድመት እንዲሁም መፈናቀል በመድረሱ እያዘንን የአደጋ ስጋት ያለባቸውን ቦታዎች የመለየት፣ ተጨማሪ አደጋ እንዳይደርስ የማድረግና የጉዳት መጠኑን የሚመጥን የሰብአዊ እርዳታ እንዲደርስ የተጀመረው ርብርብ ተጠናክሮ እንዲቀጥል አማራዊ ኢትዮጵያዊ ጥሪያችንን እናቀርባለን። የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ፣ ማይጠምሪ፣ ጎንደር፣ ኢትዮጵያ።
ነሐሴ 29 2016 ዓ.ም። የሐማሱ ወታደራዊ ክንፍ አልቃሳም ብርጌድ እስራኤል ወታደራዊ ጫናዋን ከቀጠለች በጋዛ የሚገኙ ታጋቾች ወደ እስራኤል የሚመለሱት በአስክሬን ሳጥን ነው ሲል አስጠነቀቀ። ኔታንያሁ ታጋቾቹን ለማስለቀቅ ከድርድር ይልቅ የኃይል እርምጃን መርጧል። ስለዚህ ታጋቾቹ ወደ እስራኤል በሕይወት ሊመለሱ አይችሉም ብለዋል የአልቃሳም ብርጌድ ቃል አቀባይ አቡ ኦዴባ። ታጋቾቹን ለሚጠብቁ የቡድኑ ተዋጊዎች አዲስ ትዕዛዝ መተላለፉንም ነው የተናገሩት። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው በራፋህ ቱቦ ውስጥ ተገኝተዋል የተባሉትን ታጋቾች ሕይወት መታደግ ባለመቻሉ ይቅርታ ጠይቀዋል። ኔታንያሁ በትላንትናው ዕለት በሰጡት መግለጫ ታጋቾቹን ገድሏል ያሉት ሐማስ ከባድ ዋጋ ይከፍላል ሲሉ ዝተዋል። የሐማስ ከፍተኛ አመራር ኢዛት አልሪሽቅ ግን ስድስቱ ታጋቾች በእስራኤል የአየር ጥቃት መገደላቸውን መናገራቸውን ስካይ ኒውስ ዘግቧል። ሐማስ ለታጋቾቹ ግድያ የተኩስ አቁም ስምምነት እንዳይደረስ እንቅፋት ሆኗል ያለውን የኔታንያሁ አስተዳደር ተጠያቂ አድርጓል። የታጋቾቹ ግድያ የቀሰቀሰው ህዝባዊ ቁጣ በትላንትናው ዕለትም ሳይበርድ በተለያዩ የእስራኤል ከተሞች በሺዎች የሚቆጠሩ ሰዎች ተቃውሟቸውን ሲያሰሙ ውለዋል። በሰልፎቹ ኔታንያሁ የታጋቾቹ ሕይወት ግድ አልሰጣቸውም፣ ስልጣን ለቀው ዘላቂ የተኩስ አቁም ስምምነት ይደረስ የሚሉ መልእክቶች ተላልፈዋል። ጠቅላይ ሚኒስትር ኔታንያሁ ከህዝቡና ከአጣማሪዎቻቸው ጭምር ተቃውሞ ቢበረታባቸውም በጋዛ ሐማስን ካልደመሰስን ጦርነቱ አይቆምም በሚለው አቋማቸው ጸንተዋል። በትላንቱ መግለጫቸውም የእስራኤል ጦር የጋዛውን የፊላደልፊያ መተላለፊያ መቆጣጠሩ የግድ ነው ብለዋል። መተላለፊያው እስራኤልና ሐማስ በሚያደርጉት የተኩስ አቁም ድርድር ከሚነሱ ወሳኝ ጉዳዮች ውስጥ አንዱ ነው።